ዓመት ከሚስቱ ጋር ከኖረ በኋላ ልጅ ባለመውለዳቸው ይጨነቁ ነበር። ሴትዮዋም ልጅ እንድትወልድ አዘውትራ ትጸልይ ነበር። ቢሆንም ግን ማርገዝ አልቻለችም።
ልጅ ባለመውለድ እንዳትጨነቅ፣ ችግር የለውም። እኔ ፈጣሪ ተማጽኜ ወልጄ የምስመው ልጅ ይኖረኛል። እንዳታስብ እሺ።
ልጅ የምትወልድበትን ቀን መጠበቁ ሰልችቷት አንድ ቀን
ዲያብሎስ አቅፌ የምስመው ልጅ ከሰጠኸኝ ቆንጆ የአንገት ልብስ አሰርቼ እሰጥሃለሁ
አለች። በቀጣዩ ወር አረገዘች። ደስ ተሰኝታም ስለነበር ቃል የገባችውን የአንገት ልብስ አሰራች። ወንድ ልጅም ወለደች። ሁሉም ሰው የደስታው ተካፋይ ሆነ። የአንገት ልብሱን ለዲያብሎስ ለመስጠት ብትፈልግም እሱን የማግኛው መንገድ ግን አላወቀችውም። ስለሆነም አንድ አዛውንት ጋር ሄዳ ጠየቀች። አዛውንቱም
ደህና አደሩ አባባ። እግዚአብሔር ይመስገን። በዚህ አካባቢ ዲያብሎስ ይኖራል? ዲያብሎስን ፈልጌ ነበር የመጣሁት።
ወደ ቤተ ክርስቲያኑ ሂድ፣ ሁለት የተጣሉ ሰዎች ታገኛለህ። አልታረቅም ብሎ የሄደው ያ ሰው ዲያብሎስ ነው።
እሺ አባት።
ሴትየዋም ወደ ቤተ ክርስቲያኑ ሄደች። ሁለት ሰዎች ከብልሁ ሰውዬ ፊት ቆመው አየች። ብልሁም ሰውዬ
እንግዲህ ልጆቼ ከጥል ምንም አይገኝም። በሉ ከአንዱም ከልባችሁ ተታረቁ።
ቆይ አንዴ ጠብቀኝ፣ የምሰጥ ነገር አለኝ።
ምንድን ነው?
ስጦታ ነው።
ለምን?
አሁን የምሰጥ ይህ ስጦታ ልጅ ባለመውለዴ በነበረኝ ከፍተኛ ሐዘን ዲያብሎስን ስጠይቀው ወንድ ልጅ ወልጃለሁ። ስለዚህ አሁን የሆኑ ሽማግሌዎች አሉ፣ ግን ሁለት ሰዎች ከአንድ ሰውዬ ጋር ቆመው ታገኛለሽ። አልታረቅም ብሎ የሄደው ሰውዬ ዲያብሎስ ነው። ስለዚህ ለእሱ ካፊ ስጪው ብለው ነው። ይሄ ላንተ ነው የሚገባው
ብላ የአንገት ልብሱን ለመስጠት እጇን ዘረጋችለት። በዚህም ጊዜ ሰውዬው ወደ ቤተ ክርስቲያኑ ሮጠ። የተጣላውን ሰውዬ ጋር ሄዶ ተንበረከከና
ይቅር በለኝ።
በማለት ተማጸነው። ያንኛውም ሰውዬ ተንበረከከና ተቃቀፉ። ሴትዮዋም ዲያብሎስን እንደገና መፈለግ ጀምራለች። አደራ የአንገት ልብሱን